ከጄኔራል አሳምነው ጋር በምንም ጉዳይ ያወራሁት አጋጣሚ የለም ይላል አቶ እስክንድር ነጋ። ምንጫችን ቢቢሲ አማርኛ ነው። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች። ቅዳሜ የደረሰውን ጥቃት ተከትሎ የአዲስ አበባ ባላደራ ምክር ቤት አባላት እየታሰሩ እንደሆነ ጋዜጠኛና የመብት ታጋይ እስክንድር ነጋ ገልጿል። በዚህ ጉዳይ ላይ ቢቢሲ ከእስክንድር ጋር አጭር ቆይታን አድርጓል። ጥያቄ ቢቢሲ፣ የባልደራስ አባላት ታስረዋል የሚባል መረጃ አለ፣ ምን ያህል እውነት ነው ሲል አቶ እስክንድርን ይጠይቃል። የባላደራው ምክር ቤት የሕዝብ ግንኙነት ኃላፊ ከሆነው ስንታየው ቸኮል ጀምሮ በአራዳ ክፍለ ከተማ የአመራር አባል የሆኑት በኃይሉ ማሞና መርከቡ ኃይሉ የተለያዩ አመራር አባላትም ታስረዋል። እስሩም ቀጥሏል። እኔም ጉዳያቸውን ለማጣራት አዲስ አበባ ፖሊስ ኮሚሽን ሄጄ ሞክሬያለሁ። ነገር ግን በወቅታዊ ጉዳዮች ሳቢያ ታስረዋል ከሚል ውጪ ምንም አይነት መረጃ የሚሰጠኝ ሰው አላገኘውም። የታሰሩትም እዛው አዲስ አበባ ውስጥ ነው በማለት እስክንድር ይመልሳል። ቢቢሲ ጥያቄውን ሲያስከትልም እስክንድር ታስሯል የሚሉ መረጃዎች እየወጡ ነበር። የባህር ዳር ቆይታን ልትነግረን ትችላለህ? መልስ እስክንድር፣ እሁድ ዕለት ህዝባዊ ስብሰባ ስለነበረን ወደ ባህር ዳር የሄድኩት ቅዳሜ 11 ሰዓት አካባቢ ነበር። ስብሰባው እሁድ ነበር። የ50 ደቂቃ በረራ ናት። አየር ላይ በነበርኩበት ሰዓት ነው ይሄ ተከሰተው። አውሮፕላኑ ሲያርፍ ይሄ ነገር ተከስቶ ነው የጠበቀኝ። ወደ ውጪ መውጣትም ስላልቻልኩኝ ለደህንነት ብለው እዛው አየር ማረፊያ ነው ያደርኩት። እዚያው እንድናድር የተደረገው የአዲስ አበባ ባልደራስ ምክር ቤት አባላት ብቻ ነን። እሁድ ግን ማን እንደከለከለ ባናውቅም ተመልሰን ወደ አዲስ አበባ በአየር እንዳንሄድ ተከልክለናል። በኋላ መመለስ ትችላላችሁ ተብለን ተጨማሪ ገንዘብ ከፍለን ትኬት ገዝተናል። ፍተሻ አልፈን ከገባን በኋላም ወደ አውሮፕላን ልንገባ ስንል አትሄዱም ተብለን ተጠርተን ተመልሰናል። እዛው ኤርፖርት የተወሰነ ጊዜ ከተቀመጥን በኋላ ወደ አዲስ አበባ መመለስ ባትችሉም ወደ ባህር ዳር መግባት ትችላላችሁ ተባልን። ከዚያ በኋላ ወደ ባህር ዳር ገብተን 30 ደቂቃም ሳንቆይ ተለያየን። እኔና ስንታየው በመኪና ወደ አዲስ አበባ ተመልሰናል። እኛ ከተመለስን በኋላ ግን ሌሎች ሶስት አባላት በአየር እንዲመለሱ ተፈቅዶላቸው በአየር ተመልሰዋል። የአዲስ አበባ ጉዟችን አስቸጋሪ ነበር። 22 ሰዓት ሳያቋርጥ ያለምንም እረፍት መንገድ ላይ ቆይተን ነው አዲስ አበባ የገባነው። ዝርዝር ውስጥ አልገባም፣ ግን በጣም አስቸጋሪ በሆነ ሁኔታ ውስጥ ተጉዘን ነው ዛሬ ሌሊት 10 ሰዓት ተኩል የገባነው። ጠዋት ላይም ስንታየሁና ሌሎች አባላቶች ተይዘዋል። ቢቢሲ ጥያቄውን ይቀጥላል። ባህር ዳር አየር ማረፊያ በነበራችሁበት ወቅት አዲስ አበባና ባህር ዳር እየሆነ ስላለው ነገር መረጃ ታገኙ ነበር? እስክንድር ይመልሳል። አዎ፣ እዛው lobby ውስጥ ቴሌቪዥን ነበር። ጄኔራል አሳምነው ጋር አውርታችኋል ወይ? ንግግር ነበራችሁ ወይ? ምክንያቱም በአማራ ክልል አስተዳደር ውስጥ ለእናንተ ህዝባዊ ስብሰባ ፍቃድ ይሰጥ አይሰጥ የሚል ልዩነት ነበር የሚል ነገር ስለሚወራ ነው ሲል ቢቢሲ እስክንድርን ይጠይቃል። እስክንድርም ሲመልስ አላወራንም፣ በፍጹም። እኔ እኮ ተጋባዥ ነኝ። የጋበዘኝ ባህር ዳር ውስጥ ያለ ኮሚቴ አለ። ለዚያ ነው የሄድኩት። አዘጋጅ ስላልሆንኩ ለስብሰባው የማስፈቅደው ነገርም የለም። እኔንም ከእሳቸው ጋር ሊያገናኘን የሚችል ቅንጣት ነገር የለም። ከጄኔራሉ ጋር ተገናኝቼ በምንም ጉዳይ ያወራውበት አጋጣሚ የለም። እዚያ ላይ የተፈጠረ ነገር ፓርቲው ላይ የተፈጠረ ነው። ይህንን አሳቦ እኛን ማሳደድ ግን ተገቢም አይደለም፣ ፍትሐዊም አይደለም በማለት ይመልሳል። ቢቢሲ መንግስት አጋጣሚውን በመጠቀም እያጠቃን ነው ብላችሁ ታምናለህ ወይ ሲል ይጠይቀዋል። እስክንድርም በግልጽ እየታየ ነው እኮ፣ እኛን ከዚህ ጉዳይ ጋር የምንገናኝበት ቅንጣት ታክል ግንኙነት የለም። ቅንጣት ታክል ነው የምልህ፣ አጠቃላይ ፓርቲው ጋር የተፈጠረ ነገር ነው። እኛ እንኳን አሁንና ድሮም በጨለማው ዘመን በሰላማዊ መንገድ ላይ ነው ስንታገል የነበረው። አሁንም ተልእኮ እየሰጠን ህዝቡ በዚሁ እንድንቀጥል ነው የሚፈቅድልን። ለተፈጠረው ችግር የፓርቲው ሰዎች ማብራሪያ እየሰጡ ነው። እነሱን ማዳመጥ ነው። የቴሌቪዥን ጣቢያዎችም ጉዳዩን በዝርዝር ለህዝብ አቅርበውታል። እነሱን መከታተል ብቻ ተጨማሪ መረጃ ሳያስፈልግ ጉዳዩን መረዳት ይቻላል። እኛን ቅንጣት ታክል ከዚህ ጉዳይ ጋር የሚያገናኘን ነገር የለም። ይህ ግልጽ በሆነበት ሁኔታ እኛን በዚህ አሳቦ ለእስር መዳረግ ኢፍትሐዊ ድርጊት ነው። ቢቢሲ ሲጠይቅም እስክንድር በግልህ አደጋ ይደርስብሃል ብለህ ትሰጋለህ? በመንግስት በኩልስ ጥበቃ ይደረግልሃል? ሲል ይጠይቃል። እስክንድርም በመንግስት በኩል ጥበቃ አይደረግልኝም፣ አልፈልግምም። ጥበቃ የሚያስፈልገኝ ሰውም አይደለሁም። እኔ ሙሉ ለሙሉ ጠባቂ እግዚአብሔር ነው ብዬ ስለማምን በተለያየ አጋጣሚ ከፍተኛ አደጋ አለ። ሌላው ቀርቶ መንገድ ስንመጣ እጅግ አስጊ ነገሮችን አይተናል። ስጋቶችም የሉብኝም። ምንም አይሰማኝም ብዬ ብናገር ትክክል አይሆንም። በማህበራዊ ሚዲያዎች በቪዲዮ ጭምር የሚሆነውን ታያለ።
አሁን ደግሞ የእስር እርምጃዎች እየተወሰዱ ነው። ከዚህ አኳያ ምንም አይሰማኝም ልልህ አልችልም። ሰው ነኝ፣ የልጅ አባት ነኝ፣ ሚስት አለኝ፣ ቤተሰብ አለኝ። ቢያንስ ለነርሱ ለቤተሰቤ ብዬ ለህይወቴ ዋጋ ሰጣለሁ። ከዚህ ባለፈ ግን ጥበቃ አያስፈልገኝም። ቢቢሲ በስተመጨረሻም ምናልባት እንቅስቃሴን መገደብ እንዳለብህ ይሰማሃል አሁን ካለው ነባራዊ ሁኔታ አንጻር ሲል እስክንድርን ይጠይቃል። እስክንድርም ሲመልስ ምን አጠፋንና ነው ረገብ ማለት የሚያስፈልገን? ወደ ኃይል እርምጃ አልገባንም ወይም ሰላም የሚያደፈርስ ነገር አልሰራንም። አቋም መውሰድ ባለባቸው ጉዳዮች ላይ ግን አቋም እንወስዳለን። ከእውነት ጋር እንሟገታለን። ከዚህ በፊትም እኮ ከእውነት ጋር ወግነን ነው ዋጋ የከፈልነው። አሁንም ከእውነት ጋር መወገን ዋጋ የሚያስከፍል ከሆነ ዋጋ እንከፍላለን። ቀይ መስመር አለ፣ እሱን አናልፍም። ሰላማዊ ነን። እንኳን የኃይል እርምጃ ልንወስድ ጠጠር እንኳን አንወረውርም። ይህንን እንዴት ማለዘብ እንደሚቻል እኔ አይገባኝም ሲል ቢቢሲና እስክንድር የነበራቸውን ቆይታ ቋጭተውታል። በተያያዘ ዜናም ከጠቅላይ ሚኒስትሩ ፕሬስ ሰክሬታሪያት አቶ ንጉሱ ጥላሁን ጋር ቢቢሲ አማርኛ አጭር ቆይታ አድርጓል። ቢቢሲ ትላንት የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁንን በስልክ ያነጋገራቸው የክልሉ አመራሮች የቀብር ስነ ስርዓት ለመካፈል ባህር ዳር ሳሉ ነበር። አቶ ንጉሱ ትላንት በባህር ዳር በተካሄደው የቀብር ስነ ስርዓት ላይ ከተለያዩ የሀገሪቱ ክፍል የተወጣጡ እንግዶች፣ የከተማዋ ነዋሪዎች፣ ዘመድና ቤተሰብ እንዲሁም የክልልና የፌዴራል መንግስት አካላት እንደተገኙና የቀብር ስነ ስርዓቱ ፕሮቶኮሉን በሚፈቅደው መሰረት መካሄዱን ተናግረዋል። ትልቅ ቁጭትና ሀዘን የታየበት ስነ ስርዓት ነበር። እንግዶች ንግግር ሲያደርጉ ሲቃ እየተናነቃቸውም ነበር። ለክልላቸውና ለሀገራቸው የከፈሉትን መስዋዕትነት በማንሳት ከስማቸው በላይ ታሪክ ሰርተው ያለፉ መሆኑን የሚያመለክቱ መልእክቶችም በልጆቻቸውና በሌሎች ተደምጧል ብለዋል። በላሊበላም የብርጋዴር ጀነራል አሳምነው ጽጌ ስርዓተ ቀብር መፈጸሙን በማስታወስ በላሊበላ የነበረው ስሜትና ስነ ስርዓት ምን ይመስል ነበር ተብሎ ለቀረበላቸው ጥያቄ አቶ ንጉሱ ሲመልሱ በባህር ዳር የነበረውን ስነ ስርዓት ነበር ስንከታተል የነበር ነው በማለት መልሰዋል። እዚያ ስለነበረው ነገር መረጃው የለኝም፣ መረጃው እንደደረሰን እናደርሳችኋለን በማለት በደምሳሳው አልፈውታል። የብርጋዴር ጀነራል አሳምነው ጽጌ አሟሟትን በተመለከተ ዝርዝር መረጃ እንዲሰጡን የተጠየቁት አቶ ንጉሱ ኦፕሬሽኑን ያከናወነው የጸጥታ መዋቅሩ ነው። ከባህር ዳር አቅራቢያ ዘንዘልማ ተብሎ በሚጠራ ስፍራ ነው ቦታው። ነገር ግን በዝርዝር የነበረውን ሂደት መረጃው ሲገኝ እናሳውቃለን፣ አሁን መረጃው የለኝም ብለዋል። ጀነራሎቹን ገድሏል ስለተባለው የግል ጠባቂ ቅዳሜ ሰኔ 15 2011 ዓ.ም ምሽት ጠቅላይ ኢታማዦር ጀነራል ሰዓረ መኮንን ከአጋራቸው ጀነራል ገዛኢ አበራ ጋር በገዛ ጠባቂያቸው በመኖሪያ ቤታቸው ሳሉ በጥይት ተመተው ሕይወታቸው ማለፋቸው የሚታወስ ነው። በቀጣዩ ቀን የጠቅላይ ሚኒስትር ጽህፈት ቤት በሰጠው መግለጫ ጀነራሉንና ወዳጆቻቸውን በጥይት መትቶ ገድሏል የተባለው ተጠርጣሪ በቁጥጥር ስር እንደሚገኝ አስታውቆ ነበር። ሰኞ ከሰዓት ደግሞ የፌዴራል ፖሊስ ኮሚሽነር እንዳሻው ጣሰው ጀነራሎቹን ገድሏል የተባለው ጠባቂ ራሱን ማጥፋቱን ተናገሩ። ሰኞ ምሽቱን ደግሞ ፌዴራል ፖሊስ ቀደም ሲል ራሱ የሰጠውን መግለጫ አስተባብሎ ጠባቂው በሕይወት እንደሚገኝም አስታወቀ። እኛም እርስ በርስ የሚጣረሱ መረጃዎች እንዴት ሊወጡ ቻሉ? ጄኔራሎቹን ገድሏል የተባለው ጠባቂስ አሁን በምን አይነት ሁኔታ ላይ ይገኛል? ስንል ለጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ጥያቄያችንን አቅርበንላቸዋል ይላል ቢቢሲ አማርኛ። አቶ ንጉሱ የመረጃ ክፍተቱ እንዴት ሊፈጠር እንደቻለ ሲያስረዱ በአዲስ አበባም ይሁን በባህር ዳር የተፈጠረው ችግር ድንገተኛ ነው። አደናግጦናል፣ አደናብሮናል። ሁሉም መረጃ በአንድ ጊዜ ሊገኝ አይችልም። በወቅቱ የሚደርሱ መረጃዎች ለመገናኛ ብዙሃን ሲሰጡ ነበር። መረጃዎች የሚስተካከል የሚታረም ነገር ሊኖራቸው ይችላል። ሰው ነው የሚሰራው፣ ሰው ነው የሚናገረው። መረጃው ደግሞ ታቅዶ ተደራጅቶ ተገምግሞ የሚሰጥ አይነት መረጃ አይደለም። እንደዚህ አስቸኳይ በሆነበት ሰዓት፣ ህብረተሰቡ መረጃ በሚፈልግበት ሰዓት፣ መገናኛ ብዙሃን በሚያጣድፉበት ሰዓት እንዲህ አይነት ስህተቶች አያጋጥሙም ማለት አይደለም ይላሉ። ተጠርጣሪው እንዴት በቁጥጥር ስር እንደዋለና አሁን ስለሚገኝበት ሁኔታ የተጠየቁት አቶ ንጉሱ የግል ጠባቂው በጄኔራሎቹ ላይ እርምጃ ከወሰደ በኋላ ተታኩሶ ነበር። በዚህም የተኩስ ልውውጥ እሱም ላይ እርምጃ እንደተወሰደበትና ወደ ሕክምና ስፍራ ተወስዶ ጥበቃ እየተደረገለትና የጤና ክትትል እያደረገ ነው ሲሉ መልሰዋል። የጤንነቱን ጉዳይ ሐኪሞች፣ የጥበቃውን ሁኔታ ደግሞ የጸጥታ መዋቅሩ እየሰሩ ነው። ሌሎች ጉዳዮች ወደፊት የሚጣሩ ይሆናሉ በማለት ዝርዝር መረጃ ከመስጠት ተቆጥበዋል። በመፈንቅለ መንግስቱ ሙከራ ጉዳት የደረሰባቸውና በቁጥጥር ስር የዋሉ ምን ያክል ናቸው ይላል ቢቢሲ። ጉዳዩ ከተከሰተ ወዲህ በቁጥጥር ስር እንዲውሉ የተደረጉ ሰዎች አሉ። አሁንም ስራው እየተሰራ ነው። ቁጥሩ በየጊዜው የሚለዋወጥ ስለሆነ በትክክል ይሄ ነው ብሎ መግለጽ አይቻልም። ስራው የፖሊስ፣ የክልል ልዩ ኃይልና የሀገር መከላከያ ሰራዊት ጥምር እንቅስቃሴ ነው።
መረጃውም ያለው በጸጥታ መዋቅሩ እጅ ነው። የተደራጀ መረጃ ወደፊት ይሰጣል ሲሉ መልሰዋል። የመፈንቅለ መንግስት ሙከራውን ተከትሎ የኢንተርኔት አገልግሎት እንዲቋረጥ መደረጉም ይታወሳል። የኢንተርኔት አገልግሎት ለምን እንዲቋረጥ ተደረገ? አገልግሎት ውስጥ ክፍት የሚሆነው መቼ ነው ተብሎ ለቀረበላቸው ጥያቄ ደግሞ በዚህ ጉዳይ ላይ መልስ መስጠት አልችልም፣ የምገኘው ባህር ዳር ነው፣ ወንድሞቻችንን እየሸኘን ነው፣ ሌሎች አካላትን በጉዳዩ ላይ መጠየቅ ይቻላል በማለት አልፈውታል ይላል ቢቢሲ አማርኛ። ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።